ብቻ ሰው ሲጠይቁ ስለነበረ ዛሬ ደግሞ በራሴ ሚዲያ ሊጠይቃቸውና እስቲ
ደስ የሚል ስራ ነው ወላሂ። በጣም community ው እንደዚህ ለህዝብ ለህብረተሰቡ እጅግ ወሳኝ በሆነ ቀንና ሰዓት
በእስር ላይ ያለውን ቁጥር ይሄ ነው ለማለት አንችልም። ቢያንስ ከ50 ሺህ በላይ ይሆናል።
ታጠቅ ሚዲያ እንደምታውቁት ሁልጊዜ ያው ለዜጋ እንደጮኸ፣ ሁሌ እንደተናገረ እና ያንን ሰው ከማስተባበር አልፎ ከራሱ ኪስ ከወሎ ቲዩብ ጋር በመሆን ይሄንን 100 አባ አምጥቶ አስረክቦልናል። በነገራችን ላይ እስር ቤት ውስጥ የሚተኙት የምታዩት ይሄ ድንጋይ አለ አይደለ? እዚህ ላይ ነው እየተኙ ያሉት ማለት ነው። በአጠቃላይ ለዚህ ነው።
ፓምፐርስ፣ የህፃናት ፓምፐርስ ምንም የቀረ ሁለት መኪና ነው በነገራችን ላይ ነው። ሁለተኛው መኪና እየመጣ ነው። ማሻአላህ ብለናል፣ ማሻአላህ ብለናል። ይኸው እናታችን ያመጡልን ውሃ፣ ፓምፐርስ፣ የተለያየ ቁሳቁስ፣ ለህፃናት የሚሆን ብስኩት።
እጅግ በጣም የሚያስመሰግን ስራ እየሰራ ነው። ይሄ መኪና ክፈተው እስኪ። ብንከራይ በቀን 1000 ብር ነበረ ክራዩ። ግን ለዜጎቼ በየቀኑ እኔ እመላለሳለሁ የሚል ቃል ገብቶልን አሁንም በጣም እስካሁን እስከ ከጠዋት ጀምሮ የተጫነውን ግማሹን እሱ ነው ጭኖልን እየወጣ ያለው። እስካሁን እንግዲህ ወደ ስድስተኛ መኪና መሆኑ ነው። ቀድሞ የተንቀሳቀሱ ደርሰዋል እስር ቤት። አሁንም ይሄ እንግዲህ ቀጣይ የሚወጣ ነው፣ እየወጣ ነው ያለው። እርዳታ መቀጠል አለበት ወንድሞቼ። የሚያኮራ ስራ እየተሰራ ነው። እጅግ በጣም አድርገን እናመሰግናቸዋለን። በጅዳ ያላችሁ ኢትዮጵያኖች መልሼ መላልሼ
አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደሚታወቀው ጥሪያችን አቅርበናል። በተለይም community ው በጣም የሚመሰገን ነው። እኛም ደግሞ ህጻናት በዙባላ ኪስ ተኝተው ስናይ ወሎ ቲዩብ እንዲሁም ደግሞ ታጠቅ ሚዲያ ስም 100 ፍሬ ይህንን ፍራሽ አቅርበናል። በተለይም ደግሞ ለእርጥብ አራሶች፣ አቅማቸው ደግሞ ላሮጊቶች እንዲሁም ደግሞ የአካል ጉዳት ላለባቸው ለደካሞች መኝታ ቢሆን ብለን አቅርበናል። በአጠቃላይ በሳውዲ አረቢያ የሚገኙ ዜጎቻችን እጅግ ለጋስና በጣም ጥሩዎች በመሆናቸው ከዚህ ቀደም ስላስመሰከሩ እንወዳቸዋለን። አሁንም ቢሆን ይቀጥላል። እኛ ከተባበር ሁሉን ማለፍ እንችላለን። አብሽሩ፣ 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 ኸይር ይመጣል። ነገ ሌላ ቀን ነው ነው የምላቸው።
እንግዲህ ታጠቅ ሚዲያ እንደምታውቁት ሁልጊዜ ያው ለዜጋ እንደጮኸ፣ ሁሌ እንደተናገረ እና ያንን ሰው ከማስተባበር አልፎ ከራሱ ኪስ ከወሎ ቲዩብ ጋር በመሆን ይሄንን 100 አባ አምጥቶ አስረክቦልናል። በነገራችን ላይ እስር ቤት ውስጥ የሚተኙት የምታዩት ይሄ ድንጋይ አለ አይደለ? እዚህ ላይ ነው እየተኙ ያሉት ማለት ነው። በአጠቃላይ ለዚህ ነው ይህንን ነገር እሱ ያመጣውና ይሄ በተለይ ለሴቶች ለወላዶች እጅግ በጣም ጠቃሚ ነው። በጣም እናመሰግናለን። ወገን ለወገን የሚለው እንግዲህ ሰውን ለመርዳት ሰው መሆን በቂ ነው እያልን ነው። ምናልባት ይሄን ነገ ይቀጥላል ብዬ ገምታለሁ ኢንሻአላህ። ሌላው ወንድማችን የወሎ ቲዩብ ስምህን ምናልባት በዛ በአንተ ሚዲያ ያውቁሃል፣ በዚህኛው ሚዲያ ደግሞ ራስን በማስተዋወቅ። ወአለይኩም ሰላም።
ያው አብዛኞቻችሁ ታቁኛላችሁ ብዬ አስባለሁ። አህመድ እብራሂም ይባላለሁ ወይም ወሎ ቲዩብ በሚል ሚዲያ ታቁኛላችሁ። ዛሬ በኢትዮጵያ ቆንስላ ጅዳ ተገኝተን ለወገኖቻችን፣ በእስር ላይ ላሉ ወገኖቻችን የሚያስፈልጉ ቁሳቁሶችን በማምጣት ላይ እንገኛለን። እኔና ታጠቅ ሚዲያ በጋራ በመሆን 100 የሚሆኑ የስፖንጅ ፍራሾችን እዚህ ቦታ ላይ አምጥተናል። ህጻናት፣ እናቶች በዛ በበላጥ ላይ ተኝተው ስናይ እጅግ በጣም ወሳኝ ይሆናል ብለን ነው። ሁሉም በየቻለው በውሃም፣ ብስኩት፣ ወተቶች፣ የተለያዩ እዚህ ቦታ ላይ የምትመለከቷቸው ነገራቶች በሙሉ እየቀረቡ ነው የሚገኙት። ሆኖም እኛም ደግሞ በምንችለው እንዲሁም ሌሎችንም ያነሳሳል ብለን ስላሰብን ይህንን ከኛ የሚጠበቅብን ከዚህ በላይ ቢሆንም ለጊዜው ይህንን አበርክተናል። እንግዲህ ኢንሻአላህ ደግሞ ወደፊት እየቀጠልን የምንሄድ ይሆናል። ለጊዜው 100 የሚሆን የስፖንጅ ፍራሾችን ለእናቶች፣ ለልጅ ህፃናት እንዲሆን ብለን እዚህ ቦታ ይዘን መጥተናል ማለት ነው። ሁላችሁም እንግዲህ እንድትረባረቡ ነው ጥሪ የማቀርበው። በእስር ላይ ያለውን ቁጥር ይሄ ነው ለማለት አንችልም። ቢያንስ ከ50 ሺህ በላይ ይሆናል። ግን በጣም በአስቸጋሪ ሁኔታና ደግሞ የተለያየ ችግር የደረሰባቸውን ህዝቡ በራሱ በፈቃደኝነት ያለውን በማጋራት እነዚህን ዜጎች እንዲታደግ ጥሪዬን አስተላልፋለሁ።
እጅግ በጣም አድርገን እናመሰግናለን። ወሎቱ አህመድን አንድ ላይ ይሁን። በጣም የምንወደው ወንድማችን ነው። በወሎ ቲዩብ ላይ እንደዚሁ ለዜጋ በመጮህ ከታጠቅ ጎን ለጎን ነው ብዙ ኸይር ስራዎችን በመስራት የታወቀ ነው። አላህ እድሜና ጤና ጨምሮ ጨማምሮ ይስጠው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እናመሰግናለን። ብቻ ነው ሰማ።
ካሜራ እንዳታነሱ። አፉም አላሉ።
ላላ አንተ
አፉታ የለኝም።
አንተና ጌታቸው አሰፋ አናነሳ።
አፉታ የለኝም። አይመንም አንተም ሁሉም ካሜራ ያዛችሁ። አፉታ የለኝም።
እሺ ያው
ያሉ በሚዲያ ታዋቂ የሆኑ ሰዎች ሊተባበሩ ወደ community እንዲመጡ ግዴታ ጭምር ነውና እጅግ በጣም አድርገን እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሹክረን፣ ባረከላሁ ፊኩም ወጀዛኩም ላሁ ኸይረል ጀዛ። እና በጣም እናመሰግናለን ሁላችሁንም። አይመኔታን እንግዲህ የማያውቅ ቲክቶክ፣ ዩቲዩብ እና ፌስቡክ ያለ አይመስልም፣ ማስታወቅ አያስፈልግም። ያው እሱም በዚህ ጉዳይ እዚህ ተጠምዶ ነው ያለው። ጠዋት አካባቢ ላይ ሽሜዚ ድረስ በመኪና ሂዶ ማድረግ ያለበትን ነገር አድርጎ በማታ አካባቢ እዚህ የደረሰውን ነገር ደግሞ check ለማድረግ መጥቶ ከኛ ጋር እዚህ ነው ያለው። በዚሁ አጋጣሚ እንግዲህ ያው እነሱ በራሳቸው ብቻ ሰው ሲጠይቁ ስለነበረ ዛሬ ደግሞ በራሴ ሚዲያ ሊጠይቃቸውና እስቲ
ደስ የሚል ስራ ነው ወላሂ። በጣም community ው እንደዚህ ለህዝብ ለህብረተሰቡ እጅግ ወሳኝ በሆነ ቀንና ሰዓት መድረሱ በጣም አስፈላጊ ነው። በኃላፊነት ወስዶ መቼም አሁን quarantine ባለንበት ወቅት ነው። ንብረቶችን ማሰባሰብ፣ ስብሰባዎች ክልክል በሆነበት ወቅት ላይ ኃላፊነቱን በከፍተኛ ደረጃ በመውሰድ ለህብረተሰቡ አስፈላጊ ናቸው ያላቸውን በታማኝነትና በእምነት እቃዎችን ተቀብሎ እያስቀመጠ ይገኛል። ከዛ በላይ የሚደክመው ደግሞ እቃውን ማውረድ ቀላል ነገር አለ። የሰው ጉልበት በዚህ ጠራራ ፀሐይ፣ በዚህ ሙቀት እያንዳንዱ እንደምታዩት ከብዙ ሺህ በላይ ኪሎግራም የሆነ እቃዎችን ከመኪና አውርዶ በትክክል ማስቀመጥ፣ ያንን ደግሞ መመዝገብ ከፍተኛ ስራና ኃላፊነት የሚጠይቅ ነው። ይህን ሁሉ በብቃት እየተወጣችሁ ነው። አላህ ጉልበት ይሆናችሁ፣ እኛም ካጠገባችሁ አለን። አሁንም እንግዲህ መርዳት የምትፈልጉ ሰዎች እባካችሁ መታችሁ እንድትረዱ። ወተት በጣም አስፈላጊ እንደሆነ አይቻለሁኝ። የህፃን አልባሳት አስፈላጊ እንደሆነ አይቻለሁ። Cookies፣ ብስኩቶች አስፈላጊ እንደሆነ አይቻለሁኝ። በዚህም አጋጣሚ እንግዲህ community ውን በይበልጥ እንግዲህ ለመጀመሪያ ጊዜ ቀርበን በእውነት በውጭ የምንሰማውን ሌላ ወሬና ሀተታ ትተን በአይን በዳሰሳ መተን ያየንበት አጋጣሚ አለ። አብሽሩ፣ ከእናንተ ጋር ነው፣ ወደፊት ነው የምንለው።
በጣም እናመሰግናለን። ጀዛኩሙላሁ ኸይረል ጀዛ። ያው በእናንተ ብርታት፣ ጩኸት፣ በህዝባችን ተሳትፎ ጥሩ ነገር እየተሰራ ነው ብለን እናምናለን። እንግዲህ እዚሁ ላይ ጨርሳለሁ አሁን ያለውን ነገር። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ። የታሰሩ ወገኖቻችን ለመርዳት ዛሬ ጁማ የእረፍት ቀን ቢሆንም ሰራተኞችም የ community አመራሮችም እና እርዳታ ወዳዱ የኢትዮጵያ ሕዝብ ደከመኝ ሰለቸኝም ሳይል በዚህ አይነት ሁኔታ ቀጥለዋል። ዛሬ ሁለት መኪና ወጥቷል እስካሁን። በጣም የሚገርመው ነገር እህታችን ያው እንደምታውቁት በዚህ ሀገር የሰው ቤት እየሰራች ይህንን አደጋ በሰማችበት እንግዲህ ራሷንም መቆጣጠር ገንዘብ የሚለው ነገር ሳታስብ ባላት በሌላት አቅም ይህንን ሁሉ ገዝታ መኪናም ተከራይታ ጭና መጥታለች። እንግዲህ በጣም እናመሰግናታለን። እህታችን እንደገዛ ማን እንዳመጣ ራስን በማስታ መጀመሪያ ራሴን እያስተዋወቅ።
አብዱ ሰይድ እባላለሁ።
እሺ፣ አቶ ሰኢድ።
አብዱ ሰይድ እባላለሁ።
እሺ።
በዋዲ ኳስ ብቻ እንጫወት group ናቸው ላኩት። ያው ለወገናችን ወገን ደራሽ ነው። አልሐምዱሊላህ ረቢል ዓለሚን። ደግሞ ነገ በላይ ለጠዋት እኛም ያለውን ለመርዳት ወደዛ አልሐምዱሊላህ ረቢል ዓለሚን እንታገላለን።
ስንት አባ ፍራሽ ነው የሚመጣው?
ስንት ነው ቴዲ? 60 60 ነው አይደል? እ ፈርሹ ከ60 በላይ ነው።
Okay።
60 ነው። ቁልፍ አለ አለ።
80። አቶ ሰይድ፣ ይሄንን ጥሪ ማን አድርጎላችሁ ነው?
ወላሂ በ group ነው የሰማነው። ኤምባሲ ላከልን፣ ኤምባሲ ጥሪ ያቀረበልን። እኛ ወገን ለወገን ደራሽ ወገን ነው።
ትክክል።
ስለዚህ እኛም ለገበኔ ነው።
ሁላችንም
እኛ እየበላን እያደርን፣ እኛ እየጠጣን እያደርን፣ እነሱ እዛ አፈር ላይና በላጥ ላይ እየተንከራተቱ እኛ ዘንተን አናድርም። እነሱ ሰላም ሲሆኑ እኛም ሰላም እናገኛለን።
እሺ።
ወገን ወገን ነው።
በጅዳ community ስም እጅግ እጅግ በጣም አድርጌ አመሰግናለሁ። ለህዝብ የምታስተላልፉት መልእክት እንግዲህ ሌሎችም የእናንተን አርአያ እንዲከተሉ የምትለው ነገር ካለ፣ ይህንን ቪዲዮ የሚሰማ ወይም ደግሞ የሚያይ ምን ማድረግ እንዳለበት መልእክት ብታስተላልፍልን።
ያው እንግዲህ የወገን ደራሽ ወገን ነው። ማንም እስላም ክርስቲያን አይልም። ማንኛውም ሰው ኢትዮጵያዊ የሆነ ሰው ያለውን አምስትም አገኘ 10ም አገኘ ለወገኖቻችን ያለን አቅም እኛ በልተን ጠጥተን ከምናድር አካፍለን ብናድርና በሰላም ወደ ሀገራቸው እንዲገቡ እመኛለሁኝ። ሁሉም በቃ እንደዚህ አድርጎ ማንኛውም ሰው እንዲተባበረ ጥሪዬን አቀርባለሁ። አመሰግናለሁ።
ጀዛኩሙላሁ ኸይረን። እሺ፣ እኔም በጣም አመሰግናለሁ። ፍራሽ አሁንም እየመጣ ነው። ሌላ መኪና ያለ። እሺ፣ እኛም እናመሰግናለን። በጣም እናመሰግናለን። ተመልካቾቻችን እንግዲህ ይሄንን እንደሚታዩት ነው። ማሻአላህ ያው የእግር ኳስ ክለብ ነው። ኳስ እንጫወት የሚል ክለብ ነው ቡድኑ ራሱ። ጥሪውን እንደሰሙ ያው እርስ በርስ ጋግሮ የሚችሉትን አዋጥተው ይህንን ገዝቶ አምጥተውልናል። በጅዳ community ስም በድጋሚ አመሰግናለሁ። እንግዲህ እንደምትመለከቱት ቆንስላ ጽሕፈት ቤትም ያው ሰራተኞች ጁምአ የእረፍት ቀናቸው ሳይቀር እንዳለ ስራ ላይ ናቸው። ይሄ ቆንስል ነቢዩ ተላ ይባላል። ያው ረጅሙን ሰዓት የሚያሳልፈው በስራ ላይ ነው እና ባለፈው በዜጎቻችን በራፍ ላይ የመያዝ ጉዳይ ከነሱ ጋር ሲጨቃጨቅና ሲጣላ ከነበረው አንዱ ነው። እሺ፣ እዚህ ላይ ወንድማችን ቆንስል አቶ ነቢዩ ተላ በጣም ጠንካራ ሰራተኛና ራሱንም መስዋዕትነት አድርጎ 24 ሰዓት ማለት እንችላለን። በአሁኑ ሰዓት ዛሬ እንደሚታውቁት ጁማ ነው፣ በዚህ ሀገር እረፍት ነው። ማታ እስከ 5 ሰዓት እስከ 12 ሰዓት እዚህ ነበሩ። ጠዋት ከሰዓት 8 ጀምሮ እስከ አሁን ድረስ እዚህ ነበሩ። ወደ ሽሜ እዚህ በመሄድ ከኛ ጋር እንደቆሙ በመሰለፍ ይህንን ሁሉ አስተዋጽኦ እያበረከቱ ነው። ብዙ ትግል ትንቅንቅ ላይ ነው ያሉት እንጂ ስራ ነው የሚባልበት ሁኔታ አይደለም። በግል ቀርቢያቸው እንደውም እኔ ብዙ ጊዜ ስጠይቃቸው ነበር። የተመደቡበትን ቀን የመራገም ደረጃ ላይ የደረሱበት አጋጣሚ ነበረ። አሁን ያለው ሁኔታና አቶ ነቢዩ እዚህ መጥቶ እኛንም በማየት በማበረታታት በራስዎም ትልቅ ትልቅ አስተዋጽኦ ለዜጎቻችን እያበረከቱ ነው ያለው። Really እኔ እስከዛሬ ድረስ ካየው ዲፕሎማት የተለየ አክብሮትና የተለየ አድናቆት ነው ያለኝ ለእርሶ። በዚህ አጋጣሚ እንደውም ለመግለጽ እፈልጋለሁ። እርሶ እስቲ አሁን ሰዓት የደረሰብን ችግርና አደጋ የተጋለጠብንን አስመልክቶ አጠር ያለ መልእክት እንዲያስተላልፉልንና ለህብረተሰቦቻችን ለህዝባችንም መልእክት እንዲያስተላልፉልን እጋብዞታለሁ። فليتفضل።
አመሰግናለሁ ፈሪድ። ያው እንግዲህ እንደምታውቁት ከሳውዲ መንግስት የጸጥታ ማስከበር ስራ ጋር ተያይዞ በህጋዊ የሚሆን ህገወጥ የሚኖሩ የእኛም ሀገር የሆነ የሌሎች ሀገር ዜጎች ላይ እየተወሰደ ካለው እርምጃ ጋር ተያይዞ በርከት ያሉ ዜጎቻችን በዚህ እንቅስቃሴ ውስጥ ተይዘው በተለያዩ የስደተኛ ማቆያና እስር ቤቶች የሚቆዩበት ሁኔታ ተፈጥሯል። እንግዲህ የተያዙት ሰዎች ቁጥር እጅግ ከፍተኛ ከመሆኑ ጋር በተያያዘ በሳውዲ መንግስትም ላይ ጫና ፈጥሯል። እርግጥ የሳውዲ መንግስት የሚቻለውን ያህል ጥረት ቢያደርግም እኛም ደግሞ እንደ ቆንስላ ጽሕፈት ቤትም ሆነ እዚህ ያለው የኢትዮጵያ community ማህበረሰብ በ community ማህበረሰቡ ወይም በጽሕፈት ቤቱ አማካኝነት ለእነኚህ ዜጎቻችን መድረስ አለብን። በተለይም ደግሞ በአሁኑ ወቅት ካለው የአየር ሁኔታ ጋር ተያይዞ ከፍተኛ መጨናነቅና ሙቀት ስለተፈጠረ በህፃናት፣ በወጣቶች፣ በእናቶች እና በአረጋዊ ላይ ትንሽ ከበድ ያለ ሁኔታ በመፈጠሩ ቆንስላ ጽሕፈት ቤቱ ያው የሚችሉ ዜጎቻችን በበጎ ፈቃደኝነት ድጋፍ እንዲያደርጉ ጥሪ አስተላልፎ ነበር። ይሄን ጥሪ ተከትሎ እንግዲህ በአጭር ጊዜ ነው በወዲያው በንጋታው ጀምሮ ዜጎች የሚችሉትን ያህል እርዳታ ማምጣት ጀምረዋል። በዚህም አጋጣሚ የኢትዮጵያን ማህበረሰብ ወይም community ምክር ቤት ለማመስገን እወዳለሁ። የቆንስላውን ጥሪ ተከትሎ እነሱም immediately ነው ወደ ስራ የገቡት። እንግዲህ አሁን እንደምታዩት ኢትዮጵያውያኑ የሚያመጡትን ድጋፍ እረፍት ሳያደርጉ ጠዋት ጀምሮ እስከ ማታ እዚሁ እያደሩ እርዳታዎች ለተፈለገው ዓላማ እንዲደርስ በየቀኑ ደከመን ሰለቸን ሳይሉ ከልባቸው ላባቸው ጠብ አድርገው እየሰሩ ነው ያሉት። እንግዲህ ፈጣሪ ይህን ውለታ ይክፈላቸው ነው እኛ የምንለው። መልካም ስራ ለወገን ያስደስታል። መልካም ስራ ለወንድም ለእህቶቻችን ያስደስታል እና አሁንም እየተሰራ ያለው ስራ ጠንካራ ነው። ይህን አጠናክራችሁ እንድትቀጥሉ ነው የምፈልገው። እዚሁ አጠገቤ የ community ዋና ጸሐፊው አቶ አወል አሉ። እሳቸውንም ያው በቆንስላው ስም እና በመላ የ community ው እና በማህበረሰባችን ስም ላመሰግን እወዳለሁ። ይህን ስራ ኃላፊነት ወስደው በማስተባበር በመምራት ከፍተኛ የሆነ ምሳሌ የሆነ ስራ እየሰሩ ነው እና እሳቸውንም እንዳመሰግን ይፈቀድልኝ። አሁንም በርቱ፣ ለዜጎቻችን ስለደረሳችሁ እናመሰግናለን። ያው ወደ ስራ ብንሄድ ነው የሚሻለው።
እሺ፣ ለአንድና ለመጨረሻ የሚጠይቁት ጥያቄ አለ። ከሰው የሰማሁት ወሬ ነው። አጋጣሚ እዚህ በራፍ ላይ security ዎች ዜጋን ሲይዙ በነበረበት ወቅት ከእርሶ ጋር ትልቅ ሰጣ ገባ ውስጥ ገብተዋል እና ዜጋ እዚህ በራፍ ላይ መያዝ የለበትም ብለው እርሶ ከነሱ ጋር በጣም የመጣላት ደረጃ ላይ ደርሰዋል። እንደውም ተከሰዋሉ የሚባል ወሬ አለና ይሄ ምን ያክል እውነት ነው? እስቲ ቢያብራሩልን በዚህ አጋጣሚ ይጠይቆታል።
እንግዲህ የቆንስላ ጽሕፈት ቤታችን እዚህ ያለው ለአንድና ለአንድ ዓላማ ነው። ለዜጎቻችን አገልግሎት ለመስጠት ነው። ለዜጎቻችን ወኪል ለመሆን ነው። ከዚህ ሌላ ዓላማ የለንም። ስለዚህ ሕጉ በሚፈቅድልን space ድረስ እስከ ጥግ ሄደን የዜጎቻችንን መብትና ጥቅም ለማስከበር እንሰራለን። አሁንም የምናደርገው ይሄ ነው። በዚህ በኩል ደግሞ መንግስታችን የሰጠን ኃላፊነት እስከሆነ ድረስ ያው እድሉና ሕጉ በፈቀደልን መጠን ድረስ የምንሰራው ይሆናል። ስለዚህ አሁን የጠየቀኝንም ጥያቄ ያው በዛው አግባብ እናስተናግደዋለን ማለት ነው። ስለዚህ ችግር የለም፣ የተፈጠረ ችግር
ስምህ ነው፣ ስምህ ነው፣ ስምህ ነው፣ ስምህ ነው። ጭንቀት በልቤ ሲነግስ፣ ፍርሃት በገፍ ሲነፍስ፣ ስክነት እርጋታ የሚያለብሰኝ ስምህ ነው፣ እኔን የሚያድሰኝ ሰላም። የሐሳብ ዝናቡ ሽንፍር በረዶ ዶፉን ሲሰፍር ማምለጫ ስሻ ከለላ ስምህ ነው ሚሆነኝ ጥላ ወሊ። ጉልበቴ ሲዝል ሲደክም ጅስሜን ሲሳነው መሸከም ነፍስን ሚዘራ ባካሌ ስምህ ነው ብርታቴ ኃይሌ ያ ዓዚዝ። ከወንጀል አዘቅት ወርጄ ውርደትን በራስ ፈርጄ ቁጭት ጸጸቱ ሲውጠኝ ስምህ ነው ተስፋን ሚሰጠኝ ያ ገፉር።
من.
أمم وبقاع شتى.